አቤት፣ ምን ልርዳሽ?
እኔን ተወት ብታደርጊኝ ምን ይመስልሻል?
ከዚህ ውስጥ ሶስት ፎቶ መምረጥ እኮ ነው።
ኤፍራታ ቅር እንደማይልሽ ተስፋ አለኝ።
እንዲህ በግልጽ ስትውጪ አሪፍ ጣዕም የሚኖረው ይመስለኛል።
አሪፍ ጣዕም የሚኖረው ከመሰለ ልስጥህና በግልጽ አውጣዋ።
ፍቅር ይዞኝ ሊሆን ይችላል፣ ግን መከራዬን እያየሁ አይደለም።
እኮ ከሚናሴ። እሺ፣ አንድ ጊዜ ልድገምልህና እየኝ።
ነይ ውረጅና ተመልከች ማለት አማርኛ መሰለኝ።
አሁን ማን ይሙት ውብ አለም 10 ወጣቶችን እንኳን በአመት ከችግር ታወጣለች። እስቲ ንገሪኝ።
ዋናው ለቆመችለት ዓላማን ለማሳካት ያቅሟን ያህል መስራቷ ነው።
ማፍቀር ለካስ እንዲህ በቁም ገነት መግባት ማለት ነው።
ከዛሬ ጀምሮ የቤተልሔም part የምትጫወቺው ሉላ ዳይ ትሆኛለሽ።
ምን?
በነገራችን ላይ ይህ እንቅስቃሴ በደንብ ታሽቶ መሰራት ያለበት ነው። ተመልካቹ በትክክል ማመን አለበት። ጥቂት ተመልካቾች እንኳን እንዳልሳምካትና እያስመሰልክ መሆኑን ካወቁ ስራው ገደል ገባ ማለት ነው። Okay።
አረ ችግር የለውም ጌራ፣ በተመቸ angle እኛ እየቀያየርን አሪፍ አድርገን እንሰራዋለን። አንድ 2 ደቂቃ toilet ደርሼ ልምጣ።
Hey፣ toilet ለመሄድ ፈቃድ አያስፈልግም። You idiot።
ፈቃድ መጠየቄ ሳይሆን ማሳወቄ።
Anyway ደርሰናል። ሉሌ ነይ እዚህ ጋር። እሱ እዚህ ጋር በሚስምሽ ጊዜ እንደዚህ ወገብሽን ይይዝና ጎንበስ ብሎ ከንፈሩን ወደ ከንፈርሽ ያስጠጋል። ልክ እንደዚህ ከንፈራችሁ የተነካካ እስኪመስል ድረስ ማለት ነው። Okay፣ ና።
ይቅርታ ጌታዬ፣
መግባት አልችልም?
አዎ፣ የቲያትር ቤቱ ሰራተኛ ካልሆኑ።
ነኝ።
ይቅርታ ስላላወቅኩት ነው። መታወቂያዎትን ያሳዩኝ።
ስወጣ አሳያለሁ።
ጌታዬ፣ ጌታዬ።
እንዴ እንዴ! እኔ የምለው አንዲት ሴት ለሁለት መሳም ምን ምን ይላል? አሪፍ ነው? ይጥማል?
እንዴ
ዝጊ አንቺ። እሱን ነው የጠየኩት። ንገሩኛ፣ አሪፍ ነው?
አቶ ብርሃኑ ልምምድ ላይ እኮ ነን።
ተው እንጂ። እና በእኔ ሚስት ነው አሳሳም የምትለማመደው?
ይቅርታ አቶ ብርሃኑ፣ እዚህ ቦታ ላይ ማንም ማንንም አልሳመም።
አልሳመም? ተራ በተራ ስትሞጨሙጩልኝ እያየሁ ከዓይኔ ወዲያ።
ከሩቅ ስላዩት መሳሳም መስሎት ሊሆን ይችላል። ይሄ ማስመሰል ልምምድ እንጂ እውነተኛ ድርጊት አይደለም።
አይደለም። እሱን ሂድና ለሌላ ነገር። ለነገሩ እሷ ከፈቀደች እናንተ ምን ታረጉ? አንቺ ማፈሪያ፣ ቀጥ ብለሽ አሁን ወደ ቤትሽ።
እንዴ ልምምድ አታውቅም እንዴ? ምን ነው አዲስ የሆነብህ?
ወደ ቤት ቀጥ ያልኩሽ እኮ።
እንዴ ስራዬን ሳልጨርስ ወዴትም አልሄድም።
አትሄጂም?
እንዴ ስጨርስ ሄድ እንዴ? ምንድን ነው ያስቸኮለ?
ትሄጃለሽ አትሄጂም?
አልሄድም።
እንዴ ወደዚህማ መምጣት አይቻልም።
ነው። እሺ ማታ እነሱ መጥተው ያስጥሉሽ እንደሆነ እናያለን። ልቀቅ።
ቀድሞ ነገር እሱ ቲያትር ቤት ድረስ እንዴት ሊመጣ ቻለ?
አልፎ አልፎ pick ሊያደርገኝ ይመጣል። ግን ክበብ ቡና ዞ ቁጭ ብሎ ያስጠራኛል እንጂ ልክ እንደ ዛሬው አዳራሹ ዘው ብሎ ገብቶ አያውቅም።
እንግዲህ ሳታስቢው ደርሶ እጅ ከፍንጅ ሊይዝሽ አስቦ ይሆናላ። የቀናተኛ ነገር።
ያዛት እንጂ ገና ልይዝሽ ነው ትያለሽ እንዴ? እጅ ከፍንጅማ ያዛት እኮ።
እንዴት? ምን ሆኖ እጅ ከፍንጅ?
ከሌሎች ወንዶች ጋር ስትሳሳሚ በአይኑ በብረቱ አየሻ። ከዚህ በላይ ምን እጅ ከፍንጅ አለ?
ምን ሆኗል ሰውየው? አንተም ተስመሻል እያልካት ነው?
እኔ ታይቼ ነው ተስመሻል እምላት። እሱ ግን ስትሳም በደንብ አይቷል።
ልምምድ ላይ ሆኜ ነው ያየኝ አለችህ እንጂ ስሳም አየኝ አለችህ እንዴ?
ልምምድ መሆኑንም ሆነ ያለመሳሟን የምታውቀው እሷ ናታ። እሱ እንዴት ይገባዋል? መሳሳም የሚመስል እንቅስቃሴ ከሆነ ያየው ሌላ ነገር ሊገባው አይችልም።
እና እሱ ስለመሰለው ብቻ እርግጠኛ ሆኖ እንደዛ መፈንዳቱ ተገቢ ነው?
ምን ነው ሉዲሻ፣ ባልሽን እያወቅሽው እንኳን ይህን የመሰለ ነገር አግኝቶ ገና ለገና በሚል ጥርጣሬ አይደለም እንዴ በንዝንዝ የሚያቆስልሽ?
አሁንም እኮ ገና ለገና በሚል ነው እንጂ ሆነ ያለው ነገር መች ሆነ?
እኛ ልጃችንን ስለምናምናት ስለምናውቃት ያለችንን ተቀበልናት እንጂ በሌለ ነገር ነው እንደዛ ጨርሶ ያበደው ብትል ማን ይሰማታል እንዴ? ይህ ሰውዬ እኮ ጠረጠርኩ አይደለም ያለው፣ በአይኔ በብረቱ አየው ነው ያለው።
አባ ምን እያልከኝ እንደሆነ ጨርሶ ሊገባኝ አልቻለም።
እያልኩ ያለሁት ባልሽ ባየው ነገር እርግጠኛ መሆኑ የሚገርም አይደለም ነው። እንኳን የእሱ አይነት የቅናት ጎተራ ይቅርና ማንኛውም ጤነኛ አእምሮ ያለው ሰው እንደዚያ ቢያስብ የሚገርም አይደለም ነው። እናማ በቀጥታ ወደ ቤትሽ ሄደሽ ሁኔታው በትክክል እንዲገባው ማስረዳት ነው የነበረብሽ። ወደዚህ መፈርጠጥን ምን አመጣው?
ምን ሆነሃል ታሜ? ወደዚህማ መምጣቷ በጣም ትክክል ነው። ቢያንስ በረድ እስኪል ከፊቱ ገለል ማለት ነው እንጂ የቀና ሰው ምን ሊያደርግ እንደሚችል ምን ይታወቃል?
ውብ አለም፣ ይህ ሰውዬ ሲቀናና አገር እያዝልኝ ሲል ይሄ የመጀመሪያው እንዳልሆነ ታውቂያለሽ። አሁን ምን የተለየ ነገር ሆኖ ነው ቤቷን ጥላ መፈርጠጧ ትክክል ነው የምትይው?
ከምድር ተነስቶ በጥርጣሬ ብቻ ሀገር ይያዝልኝ ማለት ሌላ፣ በዓይኔ ያየው ብሎ ማመን ሌላ። ምን አገናኘው? ቀላል ንዴት አለ፣ ከባድ ንዴት አለ።
አሁን እኮ እናንተ እንዲሁ ነው የምትከራከሩት። የባሌን ጸባይ ከእናንተ በላይ ጠንቅቄ የማውቀው እኔ ነኝ። ስለዚህ ልቤ የነገረኝን ነገር አድርጌያለሁ። ከዚህ በኋላም ልቤ የሚነግረኝን ነው የማደርገው። እናም ይሄ ጨዋታ በዚሁ ይዘጋና ሌላ ጨዋታ እንቀይር።
ስሚ እንጂ ሴትዮዋ መቼ ነው የገባችው? አምሽታ ነው የመጣችው አይደል?
ማትዬ?
እዚህ ቤት ስንት ሴትዮ አለ?
ኧረ እንደውስ መች መጣች? እኔ እኮ አብራችሁ የቆያችሁ ነበር የመሰለኝ።
እና እዚህ ቤት ውስጥ የለችም ነው የምትይ?
ኧረ አልመጣችም።
ጨዋታው ደርቶልኛል ማለት ነው።
ምን ነው ጋሼ፣ ሰላም አይደላችሁም እንዴ?
ስልክስ አልደወለችም?
ገና በጊዜ ደውላ ነበር።
በጊዜ ማለት?
መሸትሸት እንዳለ ወደ 1 ሰዓት ገደማ።
እና ምን አለች?
ምንም።
ምንም ላለ ማለትማ አትደውልም። ደውላ ምን አባቷ እንዳለች ንገሪኝ።
እራት እንደዚህ እንደዚህ አይነት ነገር አዘጋጅ ብቻ ነው ያለችኝ።
ወይኔ ብርሃኑ፣ ጭራሽ የራቴ ሜኑ አዛልኝ ነዋ አዳሯን የወጣችው።
ወጡ ትንሽ ቀዝቀዝ ብሏል። አሙቄ ላቅርብ?
ቴሌቪዥኑን ዘግተኸዋል። እዚህ ምን ትሰራለህ? ገብተህ አትተኛም?
እኔም ባሰኘኝ ሰዓቷ ገብቼ የምተኛው ደግሞ እስከተመቸኝ እዚህ ባድር ማን ይከለክለኛል?
እሱማ ማን ይከለክልሃል? አንድ ቀን አይደለም ሁሌስ እሱ ጋር ብታድር ባዩሽን ይጨንቃት መሰለህ?
ታዲያ ምን አስጠየቀሽ? ዝም ብለሽ አተኝም?
ምን ነው ኤፍራታ ናፈቀችህ እንዴ?
አንቺ ሴትዮ ለነገር ነው እንዴ ካልጋሽ ወርደሽ የመጣሽው?
ኧረ እኔ ገና አልጋዬ ላይም አልወጣሁ።
እና ውጭና ተንከባለይበታ። ምን ትነዘንዘኛለች?
ከምሬ እኮ ነው እንዴ። እሷን አፍቃ ከሆነ እንደዚህ የምትነጫነጨው ለምን ህንፃ ኮሌጅ ደረስ ብላ አይታት አትመጣም?
ዋ ዛሬ ነገር ባትፈልግኝ ይሻልሻል።
ለራስህ ብዬ ነው። ምክር መስጠት ነገር ፍለጋ ነው እንዴ? እሷ ኮሌጅ ባደረች ቁጥር እንደዚህ እንደምትሆን ስለማይህ እኮ ነው።
ምን ማለት ነው እንደዚህ እንደምትሆን ማለት? ምን ሰው ናይሽ?
በቃ ድብር ይልሃል፣ ንጭንጭ ታበዛለህ። እንደዛ የምትወደው እንኳን ቴሌቪዥን ያስጠላሃል። ብቻ በአጠቃላይ ታሳዝናለህ።
ተይ እንጂ።
እውነቴን እኮ ነው። አይታወቅም እንዴ? ሱቁ የተቃጠለበት ነጋዴ እኮ ነው የምትመስለው።
አንቺ ሴትዮ በጤናሽ ገብተሽ ብተኛ አይሻልሽም?
እኔማ ገብቼ ጧ እላለሁ። ሀሳብ የለብኝ፣ ጭንቀት የለብኝ፣ ናፍቆት የለብኝ። ገብቼ ለሽ እላለሁ።
ወንድምዬ አቦ አትጨንቅ። ዓለም እኮ ዘጠኝ ናት። ብትቆጥራት እንደገናም ብትቆጥራት አሁንም ብትቆጥራት እመነኝ በተአምር 10 አትሞላም። ወንድምዬ አሳ በላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅም ከወዴት አባቴ። አፏን ፈልቅቀው እሬት እንደ መጋት የዶሮ መረቅ ይመኝላታል እንዴ? ዲስክሪዚያቶ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
ወንድሜ አንተ ደግሞ እሷ ናት አይደል እንዲህ ጌታው የመተበት ውሻ ያስመሰለችህ?
አንተ ምን አፍህን ትከፍታለህ? ዝም ብለህ አትጠጣም እንዴ?
አጠፋሁ እንዴ? ካጠፋሁ እታረማለሁ። እኔማ በእኔ ቤት አንተን ማጽናናቴ ነበረ። በእናትህ ልጋብዝህ።
ይህን ሰውዬ ማን ነው ፈቶ የለቀቀብኝ?
በእናትህ እኔ ልጋብዝህ።
ግብዣ አልፈልግም። ማንም እንዲጋብዘኝ አልፈልግም።
ወንድምዬ፣ ግብዣማ አትናቅ። ሰው ግብዣ እኮ አይናቅም። እኔ እኮ ሳይህ ደስ ስላልከኝ ነው ልጋብዝህ ያልኩህ። ነይ ማነሽ ማነሽ፣ ነይ ቅጅለት ለወንድምዬ፣ እኔ ቅጅለት፣ እኔ ጋብዘዋለሁ። ወንድምዬ እኔ ጋብዘዋለሁ። በቃ መጨረሻ ወንድምዬ ጠጣ ቅጅልኝ። እንደሆነ አጠፋው እንዴ ወንድምዬ? ካጠፋው እታረማለሁ ወንድምዬ።
ያክብርልኝ የኔ ቆንጆ። እንዲህ ነው ያበሻ ልጅ፣ ታላቁን አክባሪ፣ ሳር ቅጠል ሁሉ ደግ። ይገርምሻል፣ ዓለምን ብታካሊ እንዲህ አይነት ጨዋና ደግ ሕዝብ የምታገኝ እንዳይመስልሽ።
ምን ልታዘዝ?
ጎሽ የኔ ፍልቅልቅ፣ እስኪ ቢራ ስጪ።
ቢራ ምን አይነት?
የሆነው ይሁን አንዱን ስጪ። እኔ ይሻል እኔ ይሻል እያሉ በማስታወቂያ ያደናቁሩናል እንጂ ያ ሁሉም ገብስ ነው።
የቆርቆሮ ቢራም አለን።
አረ የምን አባቱ ቆርቆሮ፣ ሀገሬ መጥቼ ደግሞ የእነሱን ቢራ ልጠጣ እንዴ? አንዱን ስጪኝ ደስ ያለሽ።
ውጭ ነበር?
21 ዓመት፣ 21 ዓመት ሙሉ በምድረ በዳ ሳቅ የለ፣ ጨዋታ የለ፣ እንዴት አደርክ የለ፣ እንዴት ዋልክ የለ፣ ቡሄ የለ፣ መስቀል የለ፣ ጥምቀት የለ። ሌላው ቀርቶ እንደሱ አይነት ቆንጅዬ ንቅሴ እንኳን ማየት የለ። ይቅርታ አድርጉልኝና ይህን የእብዶች ኡኡታን ብታጠፉልኝ ወይ ብትቀይሩልኝ ደስ ይለኛል።
የአማርኛ ይሆንልህ።
ታዲያሳ ወላ አማርኛ ወላ ትግርኛ ወላ ኦሮምኛ ብቻ የሀገሬ ሙዚቃ ይሁን። ቢቻል ደግሞ የድሮ።
የድሮ ዘፈኖች መኖርስ ነበሩኝ። የታባቴ እንዳደረግኳቸው እንጃለኝ እንጂ። እስቲ ልፈልግልህ።
እንዴ ምንድን ነው ነገሩ? የምን ዝም ዝም ነው? ተኮራርፋችኋል እንዴ? እዛው ነጫጭባዎች ሀገር ያለው መሰለኝ እኮ። የምሬን እኮ ነው። ለምንድን ነው የማትጫወቱት? እስኪ በሞቴ ሁላችሁንም ልጋብዛችሁ። ደስ ያላችሁን ነገር እስኪ በቃችሁ ንፉ። እውነቴን እኮ ኢትዮጵያን የመሰለ ሀገር የለም። ይህ በፊልም የምታዩት ነገር በሙሉ እንዳያታልላችሁ። ሁሉም የምትሰሙት ነገር ውሸት ነው፣ ቅዠት ነው። አደራ እንዲች ብላችሁ ይችን ውብ ሀገር ለቃችሁ ለመሄድ እንዳታስቡ።
ኧረ እኛ ምን ቆርጦን እንሂድ ብንልስ ማወስዶን።
እየወሰዷችሁማ ነው የኔ ቆንጆ። ዲቪ በሚባል ዘመናዊ ሰንሰለት እየጠፈሩ የሚያገሱት ማንን ነው?
አይ ቲቪ ባይ ተገኝቶ።
አቤት የደም ግባት፣ አቤት የደስደስ ንቅሴ ሙች! ኢትዮጵያ ማለት እኮ አንቺ ነሽ። ውበት ማለት እኮ አንቺ ነሽ። አታምኑኝም ልጆች? በሰው ሀገር ንቅሳት እንኳን እንዴት ይናፍቃል መሰላችሁ።
አረ እንደው ሌላው ሌላውን ሁሉ ተውትና እነኛ የድሮ ጨዋታዎች አሁን አሉ? ድንብሽ ለድንብሽ አሁን አለ? አሊ ሆይ አላሊ ሆይ አለ? አጮሎሌ የብር መስቀሌ አለ? የለም። እፉዬ ገላ ማባረር አለ? የለም። አሁን እናንተ የሞባይል game ነው የምትጫወቱት። ሌላው ቀርቶ ቅልብልቦሽ አለ? ብቧጥጥሽ ብሞነጭርሽ ብቆነጥጥሽ ገለመሌ አለ?
ቀበጥባጣ ወጣት ድሮ ነበርኩኝ፣ አገር ያቀለጥኩ መሬት ያልበቃኝ፣ አሁን ጊዜ አልፎ እድሜ ቢያሳየኝ ሽማግሌ ካልሆንኩ ምኑን ተረፍኩኝ? አይኔን ባይኔ ሸለለ። አሜን አሜን አልኩኝ እድሜ ለዛ ደርሶ።
አጎቴ ዛሬ ካምፓስ ሳይሆን ቤት ነው ማድረው። ምናልባት ግን ትንሽ ላመሽ እችላለሁ፣ እንዳትቆጣኝ።
Shit፣ በዱቤ እኮ ለአንድ ነበርኩ።
እኔ በቃኝ።
ለምን ቁጭ በይ፣ እኔ እመድብልሻለሁ።
አንተ ራስህ እየተበላህ አይደል እንዴ?
It's okay፣ ችግር የለውም። ቁጭ በይ።
ዋሽንግተን ዲሲ ምነው ጭር አለሳ፣ የኦባማ አገር ምነው ጭር አለሳ፣ የት ሄዷል ጋሽዬ እያበሻው አንበሳን? ናና ዘመድዬ እና ካሌድ አበባን።
ተቀበል። የአሜሪካን ኑሮ
አሜሪካን አገር መደላው በለሽ ያበሻዋን ቆንጆ እየናፈቀሽ አሜሪካን አገር ሜደላው ብለሽ ያበሻዋን ቆንጆ እየናፈቀሽ ያበሻዋን ቆንጆ እየናፈቀሽ
መደላው ብለሽ የአበሻዋን ቆንጆ እየናፈቀሽ በልልኝ። ድገመው። አሜሪካን ሀገር
አሜሪካን አገር
አብረሽኝ የምትሄጂ
አብረሽኝ የምትሄጂ ማን ትሆኚ በሞቴ?
ማን ትሆኝ በሞቴ አንቺ ሀገሬ ልጅ።
አንቺ አገሬ ልጅ፣ አንቺ አገሬ ልጅ፣ አንቺ አገሬ ልጅ።
Hi. እንዴ እንዴት ነው ነገሩ? ይቺ ልጅ ባለ sugar daddy ሆነች እንዴ? ጫማውን አይተኸዋል?
እኔ ነኝ የገዛሁላት።
ምን አታደርገውም
አድርጌዋለሁ። ቆይ ምኑን የገረመሽ? የኮሌጅ ተማሪ ናት እኮ። አንዳንዴ ወጣ ስትል ከሰው ጋር መቀላቀያ እንዲሆናት ብገዛላት ምን አለበት?
ነው ከሰው መቀላቀያ። የኮሌጅ ተማሪ እንዲህ አይነት ጫማ ሲያደርግ ዛሬ ገና አየን። ይሄ እኮ ለአንድ ቀን አዳር 1000 ብር የሚከፈላቸው ሴተኛ አዳሪዎች እንኳን ደፍረው የማይገዙት ጫማ ነው።
ስለ እነሱ የማውቀው ነገር የለም። እኔ ግን ደፍሬ ገዝቼላታለሁ።
እሺ ዋጋውን ንገረኝ። ስንት ገዛኸው?
አይመለከትሽም። ገንዘቡ የራሴ መሰለኝ።
ጥሩ፣ እንዴት እንደሚመለከተኝ አሳይሃለሁ።
ጠፋ ትለኛለህ እንዴ? መሲ የሚባል ኤሌክትሪክ ይዞኝ ጉዶኝ የልሃለሁ እባክህ። ኧረ ተወኝ፣ እንዳልበር አድርጋ ነው ክንፌን የነጨችው። እንግዲህ ልቧ ራርቶ ያሰረችበትን ሰንሰለት ካልፈታችልኝ የአሜሪካን ነገር ማክተሙ ነው። ምን እንዳስነካችኝማ ናና እሷ ጠይቃት። ስማ እንጂ ለምን ትንሽ ዶላር ይዘህልኝ አትመጣም? 1-2 ሺህ። አይ እሱ ችግር የለውም፣ እሷ እዚህ ትመነዝርልኛለች። ቦታው በደንብ ገብቶሃል አይደለም? በቃ ስትደርስ ምልክት አድርግልኝ። Thank you።
እንግዲህ እሷኑ መንዝሬ እዚሁ ልንደባለል እንጂ ምን መሄጃ አለኝ?
ታዲያ በደንብ እንድትንደባለል ጨመር አድርገህ አምጣልኝ አትለውም ነበር?
ምን ነው ዶላር ትፈልጊያለሽ?
አግኝቼ ነው።
አይ ቤት ውስጥ በቂ ብር ላይኖርሽ ይችላል ብዬ ነው። ከባንክ አታውጪ ነገር ነገ እሑድ ነው፣ ሰኞም በዓል ነው።
ለነገሩ በአጋጣሚ ቤት ውስጥም የተወሰነ ብር አለኝ።
እንደዛ ከሆነ ምን ችግር አለው ታዲያ? ስንት ያምጣልኝ? አንድ 5,000።
ይቻላል።
Hello፣ አምስት አድርገው። አዎ 5,000። እሱ አንተን አይመለከትህም። ዝም ብለህ የተባልከውን ይዘህ ነው። ኧረ አይዞህ። Okay መሲ ወዲህ toilet ደርሼ ልምጣ።
ቆይ ቁልፍ ያዝ።
Hello፣ ስማ በል ቶሎ ናልኝ። አዎ ከበሩ አንድ 20 ሜትር ራቅ ብለህ ቁም። ሞተር እንዳታጠፋ። በቃ ልወጣ ነው።